ሰላም ጤና ይስጥልን ክቡራን ተመልካዮቻችን፣ ለሰዓቱ የተዘጋጁ ዜናዎችን ይዘን ቀርበናል። ከዜናዎቹ ጋር አንዱ ዓለም ተስፋዬ ነኝ። አብራችሁን ቆዩ። በኦሮሚያ ክልል ቄለም ወለጋ ዞን ጂማ ሆሮ በተባለ ወረዳ በደረሰ የመሬት መንሸራተት አደጋ የሶስት ሰዎች ሕይወት ማለፉ ተሰማ። ናዳው በሶስት ቀበሌዎች የተከሰተው ሌሊት ላይ ከባድ ዝናብ መጣሉን ተከትሎ እንደሆነ ተነግሯል። ሟቾቹ የአንድ ቤተሰብ አባላት ልጃገረዶች መሆናቸውንና አስክሬናቸውም የተገኘው በማግስቱ እንደሆነ ተነግሯል። በአደጋው 20 ሄክታር መሬት ላይ የነበረ ሰብልም ጉዳት እንደደረሰበት የዞኑ አደጋ ስጋት አመራር ጽሕፈት ቤት ገልጿል። የተሰጠንን ከባድ ተልዕኮ ለመወጣት ሁሌም በትጋት እየሰራ እንገኛለን ሲሉ ሜጀር ጀነራል ከፍያለው አመዴ ተናገሩ። የመከላከያ ሜካናይዝድ እዝ ማሰልጠኛ ማዕከል ወቅቱ የሚያስፈልገውን ዝግጁነት ያሟላና ማንኛውንም ግዳጅ በብቃት መወጣት የሚያስችለውን አቅም ያጎለበተ መሆኑን የሜካናይዝዱ እዝ አዛዥ ገልጸዋል። ማሰልጠኛው የአዲስ ዓመት አቀባበልና የስልጠና ማስጀመሪያ ስነ ስርዓት ላይ መልእክት ያስተላለፉት ሜጀር ጀነራል ከፍያለው አመዴ የተሰጠንን ከባድ ተልዕኮ ለመወጣት የስልጠና ማዕከሉ ሁሌም በትጋት እየሰራ ይገኛል ብለዋል። የኢትዮጵያ መንግስት ከ74 ዓመታት በፊት የሜካናይዝድ ጦር መኖር አስፈላጊነትን ተረድቶ ማሰልጠኛውን መመስረቱን አስታውሰው ማዕከሉ ዛሬ ላይ ጠላትን በአስተማማኝ ሁኔታ መመከት የሚያስችል አቅም እንደገነባም ገልጸዋል። ሶማሊያውያን የራሳቸው ያልሆነ ጦርነት ወደ ሀገራቸው ከመጋበዝ ይቆጠቡ ሲሉ የሶማሌ ክልል የሀገር ሽማግሌዎች ጥሪ አቀረቡ። የሶማሌ ክልል የሀገር ሽማግሌዎችና የህብረተሰብ ተወካዮች በአፍሪካ ቀንድ እየተስተዋሉ ባሉ ወቅታዊ ጉዳዮች ላይ ውይይት አካሂደዋል። ጎረቤት ሶማሊያውያን የራሳቸው ያልሆነ ጦርነት ወደ ሀገራቸው በመጋበዝ የአፍሪካ ቀንድ ቀጠና ወደ ቀውስ ማስገባት የለባቸውም ሲሉ የውይይቱን የመሩት የሶማሌ የሀገር ሽማግሌና የጎሳ መሪ ገራድ ኩልሚዬ ገራድ መሐመድ አሳስበዋል። ኢትዮጵያን የሚጎዳ ሁሉ የሶማሌ ክልል ህዝብ ጉዳት ነው፣ ከሌሎች ህዝቦች ጋር በመሆን የሀገርን ጥቅም ለማስከበር ይሰራል ያሉት ገራድ ኩልሚዬ በሶማሊያ ያሉ ሌሎች ኃይሎች ለሶማሊያ ህዝብ ጥቅም ብለው ሳይሆን ጦርነት በመክፈት ችግር የመፍጠር ዓላማ ያላቸው መሆናቸውን በመገንዘብ ህዝቡ ሊቃወማቸው እንደሚገባ መናገራቸውን ከኢፕድ ያገኘነው መረጃ ያመለክታል። የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ ከአውሮፓ ህብረት የአፍሪካ ቀንድ ልዩ መልእክተኛ አኔት ዌበርን ጋር ተወያዩ። በውይይታቸውም በቀጠናው ዘላቂ ሰላምና ኢኮኖሚያዊ ትስስር እንዲኖር በአውሮፓ ህብረትና ባለድርሻ አካላት መካከል ሊሰሩ በሚችሉ ጉዳዮች ላይ መምከራቸውን የሚኒስቴሩ መረጃ ያመለክታል። በሌላ በኩል ኢትዮጵያ በብሪክስ የስራ ስምሪት የሚኒስትሮች ጉባኤ ላይ እየተሳተፈች ነው። በጉባኤው ላይ ከአባል ሀገራት የተውጣጡ ልዑካን በክህሎት ልማት፣ በስራ ዕድል ፈጠራ፣ የስራ ላይ ደህንነትና ጤንነት እንዲሁም የስራ ዕድል ፍትሐዊ ተጠቃሚነትን ማረጋገጥና ተዛማጅ ጉዳዮች ላይ ምክክር እያደረጉ ይገኛሉ። የኢትዮጵያ ልዑካንም በውይይቱ ላይ ተሳታፊ መሆናቸውን ከስራና ክህሎት ሚኒስቴር ያገኘነው መረጃ ያመለክታል። የመንግስትና የግል ድርጅት ሰራተኞችን ተሳታፊ የሚያደርገው የጤና መድን ዘርፍ በበጀት እጥረት ሳቢያ ላለፉት 3 ዓመታት አገልግሎት እየሰጠ አለመሆኑ ተነገረ። የኢትዮጵያ ጤና መድን አገልግሎት የሕዝብ ግንኙነት ከፍተኛ ባለሙያ አቶ ኢዮብ ገላዬ እንደገለጹት አገልግሎቱ ሁሉንም የህብረተሰብ ክፍል ተሳታፊ የሚያደርግ የጤና መድን በስራ ላይ ለመዋል በሂደት ላይ ቢገኝም የበጀት እጥረት ፈተና እንደሆነበት ጠቁመዋል። የመንግስት፣ የግል እንዲሁም በሌላ የስራ ዘርፍ ላይ ተሰማርተው የሚገኙትን ሰራተኞችና ሁሉንም የህብረተሰብ ክፍሎች ተሳታፊ የሚያደርገው የማህበራዊ ጤና መድን አገልግሎት በ2010 ዓ.ም ለማስጀመር ስራ ተገብቶ እንደነበር ያስታወሱት ባለሙያው ካለፉት 3 ዓመታት ወዲህ ግን የበጀት እጥረት ማነቆ ስለመሆኑ ገልጿል። አገልግሎቱን በተያዘው በጀት ዓመት በ2017 ሙሉ ለሙሉ በከተማ አስተዳደሮች እንዲሁም በሁሉም ክልሎች እንደሚጀመርና ተግባራዊ እንደሚሆን አቶ ኢዮብ ለአዲስ ማለዳ አስረድተዋል። አገልግሎቱ ሲጀመር የዘርፉ ተጠቃሚ የሚሆኑ የማህበረሰብ ክፍሎች በሚያስመዘግቡት የቤተሰብ ብዛት ልክ ከደሞዛቸው ላይ የሚቆረጥ ዓመታዊ ክፍያ የሕክምና አገልግሎት በማንኛውም ጤና ተቋማት የሚያገኙበት ሁኔታ ይኖራል ተብሏል። የትግራይ ክልል ጊዜያዊ አስተዳደር ምክትል ርዕሰ መስተዳድርና የጸጥታ ኃላፊ ጀነራል ታደሰ ወረደ ጊዜያዊ አስተዳደሩ በክልሉ የተለያዩ መዋቅሮች የሚያደርገውን አዲስ ምደባ ማቆም አለበት አሉ። ጀነራል ታደሰ አዲሱን ምደባና ሽግሽግ ማቆም የሚያስፈልገው በክልሉ ያለው ፖለቲካዊ ችግር እየተባባሰ በመሄዱ እንደሆነ ገልጸዋል። ፖለቲካዊ ችግር በዚህ ከቀጠለ ከትግራይ ተወላጆች እጅ ወጥቶ ለሶስተኛ ወገን መጠቀሚያና መግቢያ በር ሊሆን ይችላል የሚል ስጋት እንዳላቸው ጀነራል ታደሰ አስጠንቅቀዋል። በክልሉ የተቃውሞም ሆነ የድጋፍ ሰልፍ ማድረግ ጉዳት አለው ያሉት ጀነራል ታደሰ ሰልፍ ማድረግ ታግዶ እንደሚቆይም ተናግረዋል። የደቡብ ኢትዮጵያ ክልል አዲስ ዓመትን ምክንያት በማድረግ ለ892 የሕግ ታራሚዎች ይቅርታ አደረገ። የክልሉ ርዕሰ መስተዳደር ጥላሁን ከበደ እንደገለጹት ይቅርታ የተደረገላቸው የሕግ ታራሚዎች በማረሚያ ቤት ቆይታቸው መልካም ስነ ምግባር ያሳዩና በሕግ በተደነገገው የይቅርታ መስፈርት ማሟላታቸው በክልሉ የይቅርታ ቦርድ ተጣርቶ የቀረቡ ናቸው ብሏል። ታራሚዎቹ መደበኛ የይቅርታ ሕግና ሌሎች ተጨማሪ መስፈርቶችን የሚያሟሉ ተብለው በልዩ ሁኔታ የቀረቡ ስለመሆኑም ተገልጿል። ይቅርታው ከተደረገላቸው 892 የሕግ ታራሚዎች መካከል 879ኙ ከእስር የሚፈቱ ሲሆን ቀሪ 13 ታራሚዎች የእስራት ጊዜያቸው የተቀነሰላቸው መሆኑን ርዕሰ መስተዳደሩ ገልጸዋል። የይቅርታ ተጠቃሚ ከሆኑት የሕግ ታራሚዎች መካከል 831ዱ ወንዶች ሲሆኑ 48ቱ ደግሞ ሴቶች መሆናቸውን የርዕሰ መስተዳደር ጽሕፈት ቤት መረጃ አመልክቷል። የውጭ ዜና። ቱርክ ከ13 ዓመታት በኋላ ለመጀመሪያ ጊዜ በአረብ ሊግ የሚኒስትሮች ጉባኤ ላይ ልትሳተፍ ነው። በቱርክ የውጭ ጉዳይ ሚኒስትር ሀካን ፊዳን የተመራው ልዑክ ወደ ካይሮ አቅንቶ በእስራኤል ሐማስ ጦርነት ላይ ምክክር ያደርጋል ተብሏል። በሶሪያ ጦርነት ምክንያት ከግብጽ፣ ከተባበሩት አረብ ኤሚሬቶችና ከሳውዲ አረቢያ ጋር ግንኙነቷ ሻክሮ የነበረው አንካራ ረዘም ላለ ጊዜ ከአረብ ሊግ ጉባኤ ራሷን አግልላ ቆይታ ነበር። በጋዛ የእስራኤልና ሐማስ ጦርነት ከተጀመረ ወዲህ ግን ግጭቱን ለማስቆም ያላትን ፍላጎት ይዛ ከአረብ ሊግ ሀገራትና የእስላማዊ ህብረት ድርጅት ጋር በትብብር ለመስራት መመለሷን ሚድል ኢስት ሞኒተር ዘግቧል። የእስራኤል ጦር በጋዛ እየፈጸመ ያለው ወታደራዊ ዘመቻን በይፋ የምትቃወመው ቱርክ ከአረብ ሊግ ሀገራት ጋር በመተባበር ሰራዊቱን በጦር ወንጀለኝነት የማስጠየቅ ፍላጎት እንዳላት ስትገልጽ ቆይታለች። ዩክሬን ከጦር ግንባር በሚከዱ ወታደሮች ቁጥር መጨመር ችግር ውስጥ እንደገባች ተነገረ። የዩክሬን ጦር ከጦር መሳሪያና ከተዋጊዎች እጥረት ባለፈ በከዳተኛ ወታደሮች ጦሩ እየተፈተነ እንደሚገኝ ሲኤንኤን ያናገራቸው የጦሩ መሪዎች ተናግረዋል። በምስራቅ ዩክሬን እና በኮቭሮስኪ የውጊያ ቀጠናዎች እያዋጉ የሚገኙ 6 የጦር መሪዎች በርካታ ወታደሮቻቸው ከግንባር ላይ እንደሚከዱ ተናግረዋል። ከዚህም ባለፈ በጦሩ መካከል የበላይ አለቆችን ትዕዛዝ አለማክበርና አለመታዘዝ እየተስፋፋ ይገኛል ነው የተባለው። 2 ዓመት ተኩል የቆየው ጦርነት የወታደሮችን የመዋጋት ሞራል እንዲቀንስ እንዲሁም እንዲሰላቹ አድርጓል ያሉት አዛዦቹ፣ ከዚህ ባለፈ አዲስ ተመልምለው የሚመጡ ወታደሮች ደግሞ የጦርነቱን ጫና መቋቋም ባለመቻላቸው ከውጊያ ስፍራ በመክዳት ላይ እንደሚገኙ ገልጸዋል። የቀድሞ የፓኪስታን ጠቅላይ ሚኒስትር ኢምራን ካን ከእስር እንዲፈቱ በሺዎች የሚቆጠሩ ሰልፈኞች አደባባይ በመውጣት ጠየቁ። በፓኪስታን ዋና ከተማ በሺዎች የሚቆጠሩ ሰዎች በጎዳና ላይ በመውጣት በፖለቲካ ምክንያት የተከሰሱ ናቸው በሚል ከአንድ ዓመት በላይ በእስር ላይ የሚገኙትን የቀድሞ ጠቅላይ ሚኒስትር ኢምራን ካን እንዲፈቱ ጠይቋል። የካን ፓኪስታን ተህሪክ ኢንሳፍ ፓርቲ እሁድ ዕለት በኢስላማባድ ሰልፉን ያዘጋጀ ሲሆን ይህም በየካቲት ወር ከተካሄደው አጨቃጫቂ ብሔራዊና ክልላዊ ምርጫ በኋላ የመጀመሪያውን ጠንካራ ህዝባዊ ተቃውሞ አሳይቷል። በማህበራዊ ሚዲያ መድረክ ኤክስ ላይ የተለጠፉ ምስሎችና ቪዲዮዎች የካን ደጋፊዎች ከተለያዩ የሀገሪቱ ክልሎች ወደ ዋና ከተማዋ ኢስላማባድ ሲጓዙ አሳይተዋል። የካን የቅርብ ረዳት የሆኑት ሐማድ አዝሃር ካን ከእስር እስኪወጡ ድረስ እረፍት አይኖረንም ብለዋል። ክቡራን ተመልካዮቻችን ለሰዓቱ የተዘጋጁ ዜናዎች እዚህ ላይ አብቅቷል። ከዜናዎቹ ጋር አንዱ ዓለም ተስፋ አብሬያችሁ ቆይታ አድርጌያለሁ። ከቀሪ የኢሳት መሰናዶዎች ጋር መልካም ጊዜ።